ራሳቸውን ለሙያቸው አሳልፈው በመስጠት የእናቶችን ስቃይ በመቀነስ ዘመናቸውን ያሳለፉት ዶክተር ካትሪን ሀምሊን ከሰለጠነው ዓለም ወጥተው ለሰው የኖሩ ጠንካራ ሰው እንደነበሩ በባህር ዳር ሀምሊን ፌስቱላ ማዕከል ታካሚዎችና ሰራተኞች ተናግረዋል።
ዶክተር ካትሪን ሀምሊን በሀገሪቱ የተለያዩ አካባቢዎች የፌስቱላ ችግር የገጠማቸውን እናቶች በመታደግ የሚጠቀሱም ናቸው። ዶክተር ካትሪን ሀምሊንም በ96 ዓመታቸውም ከዚህ ዓለም በሞት ተለይተዋል። የዝባለም ጌታ ነው።
በቀዳማዊ አጼ ኃይለ ሥላሴ ዘመነ መንግስት ኢትዮጵያ የአዋላጅ ነርስ የሌላት በመሆኑ የእናቶች ሞት እጅጉን የበረታ ነበር። ክስተቱን ለማስቀረትም ንጉሱ አዋላጅ ነርሶችን የሚያስተምሩ ሁለት የማህፀን ሐኪሞችን እንፈልጋለን የሚል መልእክት ወደ እንግሊዝ ሀገር ላኩ። መልእክቱን ያዩት ዶክተር ሀምሊን ከባለቤታቸው ጋር በመሆን ወደ ኢትዮጵያ ይመጣሉ። እናቶችን ከማገላገል ባለፈ በፊስቱላ ችግር የሚደርስባቸው እናቶች እየተበራከቱ ሲመጡ ሕክምናውን አብረው መስጠት ጀመሩ። በባህር ዳር ፈለገ ሕይወት ሪፈራል ሆስፒታል ውስጥ የሚገኘው ሀምሊን የፊስቱላ ማዕከልም ችግሩ የደረሰባቸውን እናቶች ሕክምና መስጠት ከጀመረ ረዘም ያሉ ዓመታትን አስቆጥሯል። በተቋሙ ሕክምና አግኝተው በማገልገል ላይ ያሉ እናቶችም ዶክተር ሀምሊን የሁሉም እናት እንደነበሩ ይገልጻሉ።
ታክሜ በዚሁ ስራ ሰጥታ ሰብስባ እናቴ ብትሞትብኝ እናት ሁና ነው ዘኝ ነበረ። እዚያ ነው እንጂ በችግር አኳያ ነው ያወቅኳት። አልከፋኝ። ሰው አዋልበት ውዬ ሰው አገባበት ውዬ ገብቼ ነበር። አልከፋኝም ነበር። የእንግዲህ ይሁን እንጃ እንጂ ሰው መስዬ ውዬ እመጣ ነበር።
የእኛ አካሚያችን እናታችን የሁሉም የኢትዮጵያ ሕዝብ እናት ነው። አክማ አድና ስራ ሰጥታናል። አሁን የመጨረሻውን አናውቅም። ለኢትዮጵያ ሕዝብ ማስተላልፈው እንደማይ የሚሆን ሰው እንፈልጋለን።
በተግባር ደረጃ እሷ ናት የምታውቀን እኛን፣ እኛም ደግሞ እኛም የምናውቃት በችግራችን ነውና እንግዲህ እኔ እሷን የሚተካ ሰው አለ ብዬ አላስብም። አሁንም ቢሆን እንጃ እንግዲህ ምናልባት እንግዲህ እግዚአብሔር ደግሞ እንደሷ የሚያሳስበው ትውልድ ካለ ደስ ይላል።
የእርሳቸውን ፈለግ በመከተል ትውልዱ መልካምነትን ሊማር ይገባልም ብለዋል።
አንድ ልጇን ጥላ ለእኛ ብላ እኮ ነው ዜግነቷን ቀይራ ኢትዮጵያ የቀረች እና እንደሷማ ተሆናችሁ ጥሩ ነው፣ ግን እንደሷ የሚሆን የለም።
ብቻዋን ነው የተጋፈጠችው የገፋችው ብዙውን ችግር ማለት ነው። እንትኑ ሳይሰለጥን እንዳሁን እና እንግዲህ እንደሷ ደግ ነገር ለእናቶች አረጋለሁ የሚል ካለ እግዚአብሔር የመረጠው የእሷን አርአያ መከተል ነው።
በሕይወት ዘመናቸው ከሰሯቸው ስራዎች ተምረን ተተኪ ልናፈራ ይገባል ያሉት ደግሞ የማህፀንና ጽንስ ስፔሻሊስትና የሀምሊን ፊስቱላ ማዕከል medical director ዶክተር ቢተው አበበ ናቸው።
ከሳቸው እንግዲህ እናትነትን ለእናቶች የተሰጡ እናት ናቸው። በጣም አስተዋይነትን፣ ካደገው ሀገር ወደ ታዳጊ ሀገር መጥቶ እንግልትን ሁሉ ማለፍ እንደሚቻል፣ ከዛም እንደገና ለሀገር ሞዴል፣ የሀገር ዜጋ፣ በምድር ላይ ካሉ ሰዎች ሁሉ እንዳንዱ እንደ ታላቅ ሰው ታላቅ መሆናቸውን አስመስክረዋል። ስለዚህ ሰው ሊማር የሚገባው የዶክተር ካትሪን ሀምሊንን የሰሯቸውን ስራዎች በመጠየቅ፣ በማየት፣ በማንበብ መገንዘብ ይችላል። በጣም ትልቅ ሰው ናቸው።
ተቋሙ ከተቋቋመበት ጊዜ ጀምሮ ከ5000 በላይ እናቶች ሕክምና ያገኙ መሆናቸውንም ገልጸዋል።
በዚህ 15 ዓመት ውስጥ ወደ አሁን ያከምነው 5870 እናቶችን ተኝተው የወጡትን አይደለም፣ በቀዶ ሕክምና ወይም የሚፈሳቸውን በማቆም በኩል ሰርተን ወደ ቤታቸው ቀላቅለናል።
የፊስቱላ ማዕከሉ ሰራተኞችም በዶክተር ካትሪን ሀምሊን ሞት የተሰማቸውን ጥልቅ ሐዘን ገልጸዋል። የአማራ ብዙኃን መገናኛ ድርጅትም በዶክተር ካትሪን ሀምሊን ሞት የተሰማውን ሐዘን ገልጾ ለወዳጅ ዘመዶቻቸው መጽናናትን ይመኛል።
ተመልካቾቻችን፣ ዛሬ ለኢትዮጵያውያን እናቶች ባለውለታ የሆኑት ዶክተር ካትሪን ሀምሊን ህልፈተ ህይወት የተሰማበት ዕለት ነው። ዶክተር ካትሪን ሀምሊን በተለይ በፌስቱላ ህመም ይሰቃዩ የነበሩትን እናቶች ስነ ልቦናቸውን በመጠገን ከፍተኛ ስራ የነበሩ ታላቅ ሰው ነበሩ።
ህልፈታቸውን ተከትሎም ጠቅላይ ሚኒስትር አብይ አህመድን ጨምሮ ሌሎች ግለሰቦችና ተቋማትም ሀዘናቸውን እየገለጹም ይገኛሉ። የአማራ ብሔራዊ ክልላዊ መንግስት ሴቶች ህጻናትና ወጣቶች ቢሮም የሀዘን መግለጫ ልኮልናል።
ከ46 ዓመታት በፊት በ1966 ዓ.ም በኢትዮጵያ እናቶች ላይ በወሊድ ምክንያት እየተከሰተ ያለውን ሞት ተመልክተው በሺ የሚቆጠሩ እናቶችን ሕይወት ከሞት የታደገ ብቸኛውን የፌስቱላ ሆስፒታል በኢትዮጵያ አቋቁመዋል።
በየገጠሩ በቀዶ ሕክምና እጦት በምጥ ሰዓት በድሃ እናቶች ላይ የሚደርሰውን የፌስቱላ ችግር ለማከም ከአዲስ አበባ ከተማ በተጨማሪ ባህር ዳርን ጨምሮ በሌሎች የሀገራችን ክፍሎች ላይም ቅርንጫፎችንም ከፍተዋል።
ዶክተር ካትሪን ሀምሊን ከዚህ ዓለም በሞት በመለየታቸው የተሰማንን ልባዊ ሐዘን በክልላችን ሕዝብ ስም እንገልጻለን። የአማራ ብሔራዊ ክልላዊ መንግስት ሴቶች ህጻናትና ወጣቶች ቢሮ።